ይሄ ዝም ብሎ እንትን እንዳይል ፈልጌ ነው።
እግዚአብሔር ይስጥልን። እሺ አባታችን እግዚአብሔር ያስፈጽመን። ይባርኩኝ። ወደ ትምህርት እንግባ። ሰዓታችን
እግዚአብሔር ይግለጽልን። እግዚአብሔር ይግለጽልን።
አሜን። የኔ አባት።
አለሁ። እሺ።
እሺ ሰምተናል። እንግዲህ የተባለውን ሰምተናል። እግዚአብሔር አምላክ ይርዳን፣ እግዚአብሔር አምላክ ያግዘን። ቀሲስ እረፍት እንዲያደርጉ እንግዲህ ፍቃድ ሰጥተናል ማለት ነው። እየሰማን በልባችን እያሰብን እንዘጋጅበታለን። ጊዜው ሲደርስ አንድ ብለን እንጀምራለን። እንግዲህ የቅዱስ ማርቆስ ወንጌል እየተማርን ምዕራፍ 9 ላይ ደርሰናል። እግዚአብሔር አምላክ ረድቶን ደግሞ ዛሬ ምዕራፍ 10ን እንገባለን። እንግዲህ ለማስታወስ ያህል ምዕራፍ 9 ላይ ጋንኤል የያዘው ሰው እንደነበረ፣ በተለይ ደቀ መዛሙርቱ ደግሞ ቀርበው ጌታችን መድኃኒታችን ኢየሱስ ክርስቶስን እንዴት እንደጠየቁት አይተናል። በተለይ ደግሞ ስለ ደቀ መዛሙርቱም አይተናል። ደቀ መዛሙርቱ ጸሐፍቶች ኤልያስን አስቀድሞ ይመጣ ዘንድ አለ ብለዋል እና ይመጣል ወይ ምናምን ብለው ሲጠይቁት ነበር። አዎ ይመጣል ብሎ ክርስቶስ እንደመለሰላቸው፣ መከራ እንደሚቀበል፣ ስለሚደርስበት መከራ ሞቱ ደግሞ ጌታችን ኢየሱስ ክርስቶስ ደጋግሞ ይነግራቸው እንደነበረ ሰምተናል። ስለ ትህትና ትህትናን ሲያስተምር ሰምተናል። አጋንንትን ስለሚያወጣው ሰው አጋንንትን በስምህ የሚያወጣ አለ ብለው ሲነጋገሩ ሰምተናል። እና አጋንንትን በስምህ የሚያወጣ አለ ብለው ሲነግሩት፣ አዎ በስም የሚያወጣ ካለ ተቀበሉት በማለት ጌታችን ኢየሱስ ክርስቶስ እንደፈቀደለት ተመልክተናል። እሱንም አይተን ነው ወደዚህ የመጣ ነው ማለት ነው። ስለ ፍቅር ደግሞ አስተምሮ ነበረ። በባለፈው ክፍል ጌታችን ሲያስተምር ሁሉም በእሳት ይጣፍጣል፣ መስዋዕት ሁሉ በጨው ይጣፍጣል፣ ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ይጣፍጣል በማለት እናንተ አልጫ አትሁኑ የምታጣፍጡ እንጂ እናንተ ራሳችሁ የማትጣፍጡ እንዳትሆኑ በማለት እግዚአብሔር አምላክ ያስተማረውን ትምህርትም ተመልክተናል። በውስጣችሁ ጨው ይኑራችሁ፣ ጨው ይኑራችሁ በማለት ተናግሯል ማለት ነው። ስለ ፍቅር፣ ስለ እውነተኛ ፍቅር፣ ስለ መዋደድ፣ መውደድ እንዳለብን በዙሪያችን ስላሉት መውደድ እንጂ መገፋፋት እንደማያስፈልግ ጭምር ጌታችን ኢየሱስ ክርስቶስ አስተምሯቸው ነበረ ምዕራፍ 9 ላይ። ዛሬ የምንማረው ትምህርት ስለ ጋብቻ ነው። እንግዲህ በዚህ በምዕራፍ 10 ላይ የመጀመሪያው ክፍል የምናገኘው ጋብቻ ምንድን ነው የሚል ትምህርት ነው የምናገኘው ማለት ነው። ስለ ጋብቻ የተሰጠ ትእዛዝ ይላል። በተለይ በጣም ፈሪሳውያኖች ጌታችን ኢየሱስ ክርስቶስን ደጋግመው ይጠይቁት ነበር እና ምንድን የጠየቁት ጥያቄ? ከዚያ ተነስቶ ይላል እዚህ የማቴዎስ ወንጌል ምዕራፍ 19 ላይ፣ የሉቃስ ወንጌል 16 ላይ፣ እንዲሁም ደግሞ የማርቆስ ወንጌል ምዕራፍ 10 ቁጥር 1 ላይ ያለ ቃል ነው። ከዚያም ተነስቶ በዮርዳኖስ ማዶ፣ ከዚያም ተነስቶ ከነበረበት ቦታ ማለት ነው፣ ተነስቶ በዮርዳኖስ ማዶ ወደ ይሁዳ ሀገር ሄደ። ይሁዳ የምትባለው ሀገር ሄደ። ሕዝቡ ደግሞ ከእርሱ ጋር ሄዱ። ይከተሉት ስለነበረ ተከትሎት ክርስቶስን ሄዱ። እንደ አስለመደም ያስተምራቸው ጀመረ። ጌታችን ኢየሱስ ክርስቶስ ስብስብ ብሎ አንድ ቦታ ሲመጡ ወንጌልን ያስተምራቸው ነበረ። የአዲስ ኪዳንን ትምህርት ያስተምራቸው ነበረ። በኦሪት የነበረችዋን ስርዓት መፈጸሟን ያስተምራቸው ነበረ። የሚሆነውን ደግሞ ይሆናል ብሎ ይነግራቸው ነበረ ማለት ነው። ፈሪሳውያኖች መጥተው ለሰው ሚስቱን መፍታት ይገባዋል ብለው ሊፈትኑት ጠየቁት። ክርስቶስን ሊፈትኑት ማለት ነው። ሰው ሚስቱን ሊፈታ ይችላል ወይ? አንድ ወንድ ሚስቱን መፍታት ይችላል ወይ ብለው ጠየቁት። ለፈተና ነው የጠየቁት። ጌታችን ኢየሱስ ክርስቶስ መልሶ እንዲህ አላቸው፣ ሙሴ ምን አዘዛችሁ አላቸው። ሙሴ ትእዛዝ ሰጥቷቸው ነበረ። እነሱም መልሰው ሙሴ የምትፈታበትን ደብዳቤ ጽፎ እንዲፈታት ፈቀደ አሉ። ስለዚህ ሙሴ የጻፋት እቺ ደብዳቤ የምትባሏ አንድ ሴት በምን አይነት ሁኔታ መፍታት እንዳለበት፣ አንድ ባል ሚስቱን በምን መፍታት እንዳለበት ነግሯቸዋል ማለት ነው። ስለዚህ ጌታችን ኢየሱስ መልሶ እንዲህ አላቸው፣ ስለ ልባችሁ ክፋት ሚስቶቻችሁን ትፈቱ ዘንድ ሙሴ ይህን ትእዛዝ ሰጣችሁ አለ። ሙሴ ምን የልባችሁን ክፋት ስለሚያውቅ ትፈቱ ዘንድ ይህንን ትእዛዝ ሰጣችሁ። ምክንያቱም ሰበብ እየፈለጉ ሚስቶቻቸውን ይፈቱ ስለነበረ፣ ለማመንዘር ይመቻቸው ዘንድ ይፈቱ ስለነበረ፣ ሆን ብለው ከሚስቶቻቸው ጋር አብሮ ላለመቆየት ምክንያት እየተፈለገ ሚስቶችን ይፈቱ ስለነበረ የልባችሁን ሀሳብ ስለሚያውቅ ሚስታችሁን ትፈቱ ዘንድ ሙሴ ይህን ትእዛዝ ሰጣችሁ አለ። ይህ ትእዛዝ የማን ትእዛዝ ነው? የሙሴ ትእዛዝ ነው። ከፍጥረት መጀመሪያ ግን እግዚአብሔር አለና የሙሴን ትእዛዝ ትቶ የራሱን ትእዛዝ ደግሞ ነገራቸው።
ከመጀመሪያ ጀምሮ ዓለም ስትፈጠር አለ ወንድና ሴትን ነው እንጂ የፈጠረው ወንድና ብዙ ሴቶችን አይደለም አላቸው። ስለዚህ አንድ ወንድ ለስንት ነው የሚሆነው? ለአንድ ሴት ነው የሚሆነው እያላቸው ነው። ሚስቱን ይከተላታል። እናትና አባቱን ትቶ ሚስቱን ይከተላታል። ሁለቱም አንድ አካል ይሆናሉ። እንግዲያስ አንድ አካል ናቸው እንጂ ሁለት አይደሉም አለ። ስለዚህ አንድ አካል ተብሎ ይጠራሉ እንጂ ሲጋቡ ሁለት አካል ተብለው አይጠሩም። ለምን? አዳም ሔዋን ከአካሉ ተገኝታለችና ሔዋን ወደ እሱ ስትመጣ ሙሉ አካል ሆኖ ነው እንጂ የሚጠራው ሁለት አካል ተብሎ አይጠራም። ከአንዲት አጥንት የተሰራችዋ ሔዋን ወደ አዳም ቤት ስትገባ ወይም አዳም ወደ ቤቱ ሲያስገባት ጎዶሎ የነበረ ወንድ በሚስቱ ሙሉ ስለሚሆን፣ ያላገቡ ወንዶች ጎዶሎ ናቸው፣ ሙሉ አይደሉም። ልክ ሲያገባ ግን ጋብቻ ፈጽሞ አካሌ የሚላት ሴት ወደ ሕይወቱ ስትገባ ግን ያ ወንድ ሙሉ ይሆናል። ለዚህ ነው ትዳር የያዙ ሰዎች፣ እግዚአብሔርን የሚያውቁ ሰዎች ሙሉነት የሚኖራቸው፣ ሙሉ አካል የሚሆኑት ማለት ነው። እንግዲህ እግዚአብሔር አንድ ያደረገውን ሰው አይለይም አላቸው። ስለዚህ በምክንያት ፈልጋችሁ የምትነጣጠሉት አይደለም፣ ወይም የሆነ ምክንያት ተፈልጎ አይ እኔ አንቺ አልፈልግሽም እኔ ሌላ ሴት ላግባ ተብሎ የሚለይበት አይደለም ነው። እግዚአብሔር አምላክ አንድ እንድትሆኑ አድርጓል። ያንን አንድነት ጠብቃችሁ ኑሩ ሲል ጌታችን ኢየሱስ ክርስቶስ ይህን ትእዛዝ ይሰጣል ማለት ነው። ስለዚህ ሰው ከማግባቱ በፊት ረዥም ሰዓት ማሰብ ይኖርበታል። ይሄ ዝም ብሎ ጓደኛዋ ስላገባች ዛሬ ሄዳ ተነስታ የምታገባ ሴት አለች። በተክሊል የሚያገቡ ሰዎች አሉ። ይሄ ድንግልና ሳይኖራቸው ጓደኛዋ በተክሊል ስላገባችና የሰፈር ሰው የተክሊሏን ጋብቻ ስላስደስተላት ዝም ብላ ተነስታ እግዚአብሔርንም የእግዚአብሔርንም ቃል በእግዚአብሔር ታቦት ፊት፣ በእግዚአብሔር ጽላት ፊት፣ በእግዚአብሔር መቅደስ ፊት ዋሽታ የምታገባለች። ዋሽቶ የሚያገቡ ወንዶች አሉ። እግዚአብሔርን የሚዋሹ ልክ እነዛ የሐዋርያት ስራ ላይ ልክ እንዳሉት ስምዖንና ሲጳራ ተብሎ እንደሚታወቁት ልክ እንደነሱ መንፈስ ቅዱስን የሚዋሹ ሰዎች አሉ ዛሬም ድረስ። ስለዚህ እንደዚህ ከመሆን ለምን በቅዱስ ቁርባን ማግባት እየተቻለ የእግዚአብሔርን ቤት የሚደፋፈሩ ሰዎች አሉ። እንደዚህ አይነት ሀሳብ ውስጥ ያላችሁ ካላችሁ ፍርዱ ሞት እንደሆነ እወቁ። የእግዚአብሔር ቤት አይዋሽምና ሰው ልንዋሽ እንችላለን። ልብን የሚያውቅ፣ ኩላሊትን የሚያውቅ፣ በጨለማም በእውንም የተደረገውን ነገር ሁሉ የሚያውቅ እግዚአብሔር አምላክ ግን አይዋሽም። እግዚአብሔር አምላክ ሊዋሽ አይችልም። ሌላው ለፎቶ መርሃ ግብር ተብሎ ሰዎች የማይገባቸውን ክብር ለራሳቸው ይዘው ይመጣሉ። እንትና እኮ እንትና ግን ከጀርባ ብዙ ሰዎች እንዴ ቢያንስ አለ በጣም ብዙ ነገር እና እንደዚህ አይነት ነገር አይደረግም። በቃ ቀድሞ አንድ ሰው ቅድስናውን ካጣ ሁለተኛው ቅድስና በንስሐ አግኝቶት የከበረውን የክርስቶስን ስጋና ደም ተቀብሎ ወደ ትዳር ይገባል። በእንደዚህ በውሸት የተጀመሩ ትዳሮች መጨረሻቸው መበታተን ነው የሚሆነው። በረከት የለውም፣ ፍቅር የለውም፣ መተሳሰብ የለውም፣ አንድነት የለውም፣ መከባበር የለውም። በቤቱ እግዚአብሔር አምላክ አይኖርበትም፣ አያድርበትም። ስለዚህ ከፍቅሩ ይልቅ ጥላቸው ይበዛል፣ ከመዋደድ ይልቅ መገፋፋቱ ይበዛል። ለዚህ ነው ሁለት አይደሉም፣ እንግዲህ እግዚአብሔር አንድ ያደረገውን ሰው አይለየውም በማለት ጌታችን መልሶላቸዋል። ከዚ ወዲያ በቤትም ደግሞ ደቀ መዛሙርቱ ይህንኑ ነገር መልሰው ጠየቁት፣ አልገባቸውም። መልሰው ክርስቶስን ይህንኑ ጥያቄ ጠየቁት፣ እነዚህ ፈሪሳውያን የጠየቁትን ጥያቄ። ምክንያቱም እነዚህ ፈሪሳውያኖች ስለ ሙሴ ሕግ ተጨንቀው ወይም ሙሴ የሰጣቸውን ሕግ ተጨንቀው ሳይሆን ሚስት ለመቀያየር፣ አንዷን ሚስት ገፍተው ሌላኛዋን ደግሞ የሚፈልጓትን ሚስት ለማግባት ይመቻቸው ዘንድ ክርስቶስን የሚፈትኑ ዘንድ ነበር ይህን ጥያቄ የጠየቁትና ይህን ስላወቀባቸው ይህን መልስ ክርስቶስ መልሶባቸዋል። ስለዚህ ሐዋርያት ደግሞ ወደ ቤት በገቡበት ሰዓት ላይ ጥያቄ ይጠይቃሉ። ይህንኑ መልሰው ማለት ነው። እንዲህም አላቸው፣ ሚስቱን የሚፈታ ሌላይቱን የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች አለ። እንደው ሁለት የተጋቡ ሰዎች ፍቺ መፈጸም የሚችሉት አንድም በዝሙት ምክንያት ከሆነ፣ አንደኛው በዝሙት ከሆነ፣ ሁለተኛ ከሁለት አንዱ ቢሞት፣ በዝሙት እንኳን ቢሆን፣ ይሄ በዝሙት ምክንያት እንኳን ቢሆን አባቶች ቶሎ ብሎ ወደ ፍቺ እንዲሄዱ አያደርጉ። በንስሐ እንዲመለሱ፣ እንዲተማመኑ፣ እንዲተራረሙ፣ የስጋ ፈተና ነውና ደግሞ ይሄን ነገር እንዳያደርግ ተብሎ ሁለቱ የሚግባቡ ከሆነ በይለፍ ይታለፋል።
በይለፍ ማለት በቀኖና ማለት ነው። በቀኖና ፍቺ እንዳይፈጸም፣ መበተን እንዳይኖር፣ ልጆች እንዳይለያዩ አባቶች የማስታረቅ ስራን ይሰራሉ። ከዛ በተረፈ ግን በዝሙት ምክንያት ግን አይ እኔ ከእሱ ጋር መኖር አልፈልግም፣ እኔን ትቶኛል ብላ ትታ እሷ ሌላ ጋብቻ መፈጸም ትችላለች፣ መለያየት ይችላሉ። ጋብቻዋን ስትፈጽም በሌላ ቁርባን ማለት ነው። ስለዚህ ከነዚህ ምክንያት ከሞት ወይም ከዝሙት በስተቀር አንድ ወንድ ሚስቱን እንዲፈታ ቤተክርስቲያን አታበረታታም ወይም ደግሞ አትደግፍም። ስለዚህ ብዙ ጊዜ እንደዚህ ትዳር የሚፈታው ጥንቃቄ እንድትወስዱ በዚሁ ለማመልከት ያህል የመጀመሪያው አደባባይ የተገለጠ ትዳር፣ አደባባይ የተገለጠ ትዳር መጀመሪያውኑ አደባባይ የዋለ ማለት ነው። ያልተሸፈነ ትዳር ወደ ትዳሩ ሲገባ ችግር ይፈጥራል። አስቀድሞ ከበርቻቻ የበዛበት ይሄ እወቁልኝ እዩልኝ ምናምን የሚል ትዳሮች መጨረሻቸው የሚሆነው መፋታት ወይም መበተን ይሆናል። ስለዚህ የመጀመሪያው ነገር መሰወር አለበት። አይተን ከሆነ በዚህ በሉቃስ ወንጌል ላይ ጥያቄ መጨረሻ ትጠይቁኛላችሁ። በዚህ በሉቃስ ወንጌል ላይ ኤልዛቤት አንድ ነገር አድርጋ ነበረ። ዮሐንስን ከጸነሰች በኋላ እግዚአብሔር አምላክ ነውሬን ሸፍኖልኛል ልጅም ሰጥቶኛል ብላ ባርኮኛል ስትል ለ6 ወራት ያህል መጸነሷን አልተናገረችም ነበረ በማለት ያስቀምጣል። ደብቀው ነበረ ብሎ ያስቀምጣል። ተደብቆ ነበረ። ስለዚህ የተደበቁ ነገሮች በረከታቸው ትልቅ ነው። ስለዚህ ሁሉን ነገር የመደበቅ አቅም ሊኖረን ይገባል። የእኛ የሆነው ለእኛ ብቻ ስለሆነ፣ የራሳችን የሆነው ለራሳችን ስለሆነ፣ ስለዚህ በየፎቶ ላይ በተለያየ ቦታ ላይ የራሳችሁ መሆኑን ሳታረጋግጡ ፎቶ መልቀቅ፣ አሞግሱልኝ ማለት፣ አጨብጭቡልኝ ማለት፣ ይሄ የኔ ሰው ነው ማለት፣ የሌሎችን ማብጠልጠል፣ የራስን ከፍ አድርጎ ማሳየት ምናምን መጨረሻ ላይ ማጣትን ያመጣል። ሌላው ይሄ ትዳር ወደ ትዳር ሲገባ ሌላኛው ትልቁ ችግር የሚሆነው ነገር ደግሞ ምንድን ነው? ሌላው ችግሩ የሚሆነው፣ ችግሮችን ማየት ያለብን አሁን ችግር የሚሆነው የእጮኝነት ጊዜን ትዳር ማስመሰል፣ የትዳርን ዘመን ደግሞ ጦርነት ማስመሰል፣ ጦርነት ማስመሰል ማለት ነው። ስለዚህ በእንደዚህ አይነት መንገድ በጣም ከባድ ነገሮች ያጋጥማሉ። ለምሳሌ የእጮኝነት ጊዜ ላይ ትዳር ውስጥ ልክ እንዳለ ሰው act ማድረግ፣ ትዳር ውስጥ እንዳለ ሰው act ማድረግ፣ እጮኝነት የራስ እንደሆነ ሳታረጋግጥ፣ ሳይከብር፣ በቅዱስ ቁርባኑ ሳይከብር ልክ እንደ ባለ ትዳር act ማድረግ ጥሩ አይደለም። ሁሉም ነገር ያበቃና ወደ ትዳሩ ሲገባ የመሰለቻቸት ባህሪ ይመጣል ማለት ነው። ስለዚህ ይህንን ለይተን በጣም ማወቅ አለብን። በጣም መታወቅ አለበት። በጣም መለየት መቻል አለበት። ሌላው ይሄ ትዳር እንዲበተን ከሚያደርጉ ነገሮች መካከል አብዝቶ ጉራ መንዛት፣ ያልሆኑትን ነን ብሎ ማውራት፣ በደንብ እያያችሁ ያልሆነውን ነን ብሎ ማውራት፣ የእኛ ያልሆነን ባህሪ ለመወደድ ተብሎ የማለማመድ፣ የውሸት ማለማመድ አይቀጥልም። ተነጫናጭ ከሆነም ከነንጭንጯ መጀመሪያ መታወቅ አለባቸው። ተደባዳቢም ከሆነ መጀመሪያውኑ ተደባዳቢነቱ መታወቅ አለበት። ያንን አምናበት ከገባች አዲስ ነገር አይፈጠርባትም። መጀመሪያ የመወሰን አቅም ስለሚኖር ባህሪን ደብቆ ለእሷ የሚመቻትን ባህሪ አድርጎ መምጣትና ወይ ለእሱ የሚመቸውን ባህሪ አድርጋ በኋላ ላይ ግን የራሷን ባህሪ ብታመጣ ትዳር ይበተናል። ስለዚህ መጀመሪያውኑ ያላመናችሁበትን ነገር act አለማድረግ፣ እንደዚህ አይነት ነገሮች ትዳር እንዲበተን ያደርጓል። ምክንያቱም ይሄ ክፍል ስለ ጋብቻ ጭምር ስለሚነግረን ክፍሉ እግዚአብሔር ያጣመረውን ሰው አይለየውም ማለት መጀመሪያውኑ የእግዚአብሔር ፍቃድ ያለበት ትዳር የሚሆነው ምን ምን ሲሆን ነው የሚለውን ነው። ሌላው የሚሆነው አላግባብ ቦታ ላይ መቀጣጠር። አላግባብ ቦታ መቀጣጠር የሚባለው ለምሳሌ በጣም የምትወዳትን ጓደኛዋን የምትወደውን boyfriend ዷን ይዟት እንዲወጣ፣ እንዲያስጎበኝላት፣ ወይ የሆነ walk እንዲያደርግላት፣ ወይ ደግሞ አንድ ላይ ጊዜ እንዲያሳልፉ ምናምን መፍቀድ፣ እነዚህ ነገሮች በጣም ዋጋ ያስከፍላችኋል። ይህንን እወቁ ሴቶች። በጣም የወደደችላችሁ ስለሚመስላችሁ ያለውን ነገር ሁሉ አውጥቶ ቁንጅናውን፣ ውበቱን፣ ጀግንነቱን፣ ገንዘቡን፣ እውቀቱን፣ ጥበቡን ምናምን እያልሽ ያወራሻት ሴት ከአንቺ ለመውሰድ የማትነሳበት ምንም አይነት መንገድ የለም። ምንም ቢሆን ፈተና አለ። ወንድ ልጅም ልክ እንደዛው ስለ ሴቷ እንደዚህ ናት እንደዚህ አድርጋ ምናምን ሌሎቹ ባያገኟት እንኳን የእነሱ ሕይወት ከተበላሸ የዛን ሰው ሕይወት ማበላሸት ይፈልጋሉ። ይሄ ከባድ ነው። ወደ ትዳር ሕይወት ከተገባ በኋላ ትንሽ ንጭንጭ ሲጀመር ወይ መጣላት ሲጀመር ወይም ደግሞ የሆነ ግጭት ሲፈጠር ቶሎ ብሎ ደውሎ ወንድሜ ድረስልኝ ማለት፣ እናቴ ድረሺ ማለት፣ አባቴ ድረስልኝ ማለት፣ ይሄ ከአፍ የሚወጡ ስድቦች አሁን ላይ በተለይ ወንድና ሴት የሚመላለሷቸው መልሶች እኩል በአንድ እድሜ ላይ ሆነው ስለሚገቡ፣ በአንድ እድሜ ላይ ሆነው ስለሚገባ፣ በቤተ ክርስቲያናችን አይታችሁ ከሆነ የእድሜ ልዩነቱ ቢያንስ እስከ 7 ዓመት ድረስ መሆን አለበት። ልዩነቱ ትክክለኛው 15 ዓመት ይሏል። በእድሜ ልዩነቱ 15 ዓመታት ያህል gap መፈጠር አለበት። ግን አሁን እንደዛ ስለማይቻል የ5 ዓመት የ6 ዓመት gap ከወንድ ጋር ያስፈልጋል ለመከባበር። በእድሜ እኩል ሆኖ የመጡ፣ በደንብ እየሰማችሁ፣ በእድሜ እኩል ሆኖ የመጡ፣ በእድሜ አቻ የሆኑ ሰዎች ከመከባበር ይልቅ መናናቁ፣ እኔ እበልጣለሁ፣ እኔ እበልጣለሁ የሚለው ነገር እየበዛ ስለሚመጣ ወደሚያስጠላ step ውስጥ ይገባል። የመለያየቱ፣ ልጅ ከወለድን በቂ ነው ተብሎ መበታተን፣ መለያየት፣ የራስ ጉዳይ የራስሽ ጉዳይ ወደሚባባለው እጅ ወደ መነሳሳት፣ ወደ መሰዳደብ ምናምን በከፍተኛ ደረጃ የሚገባው ለዚህ ነው። ሌላው ያልበሰለን ወንድ ሚስት ባል የሚያደርጉ ሴቶች፣ ያልበሰለ ወንድ ማለት ገና እሱ እየዘለለ ያለ ለትዳር የሚፈልጉ ያልበሰለ የሚባሉ ወንዶች ለምሳሌ ስራ ሰርተው የማያውቁ፣ ራሳቸውን ችለው ያልወጡ፣ ገና ከቤተሰብ እንዲወጡ የሚፈለጉ፣ ኑሮን የማያውቁ፣ ህይወትን ሞክረው የማያውቁ ሰዎችን ወደ ትዳር ህይወት በፍጥነት ይዞ መግባት በቀጥታ ትዳርን እንዲበተን ያደርጓል። እንደዚህ አይነት ነገሮች ከማድረጋችሁ በፊት ቤት ተከራይቶ እንዲወጣ ማድረግ፣ ቤት ተከራይቶ ቢያንስ ለአንድ ዓመት ያህል training መደረግ አለበት። ቤትን መምራት፣ ኑሮን መምራት፣ ህይወትን መጋፈጥ፣ በራሱ ታግሎ ያሸንፏል ላያሸንፈው የሚለውን ነገር ማየት። አለበለዚያ ግን ረሃብ ሲገባ ሂጂ አንቺን ወደ ቤትሽ እኔ ወደ ቤት የሚል አይነት ጨዋታ በስፋት ይታያሉ አሁን ላይ። ስለዚህ እንደነዚህ አይነት ነገሮችን በጣም training መደረግ አለበት። ሌላው ቤተሰብን ጣልቃ ማስገባት፣ የባሏን ችግር ለቤተሰቦቿ በተለይ ለእህት፣ ለወንድም፣ ለአጎት፣ ለምናምን፣ ለአክስት ልጆች ምናምን አለማውራት። ምክንያቱም እየወደድሽው ታጫዋለሽ። እነሱ ምን ይሉኛል ስለምትይ ለመታረቅ ዝግጁ አትሆኝም፣ ዝግጁ አትሆኝም፣ ዝግጁ አትሆኝም ለመታረቅ። አብዝቶ ለቤተሰብ የባልን ችግር የተናገረ ሴት ከባሏ ጋር እንኳን ለመታረቅ እንኳን ቢግባቡ ለመታረቅ ዝግጁ መሆን አትችይም። ባልም እንደዛው አብዝቶ ለጓደኛው የተናገረ፣ በንዴቱ ሰዓት ክፉ ክፉ ነገር ያወራ፣ ለጓደኞቿ የእሷን ነገር ያወራባት ያወጣባት ሰው ተመልሶ ቢገባ እንኳን እውነተኛ ፍቅር አይኖራቸውም ማለት ነው። ስለዚህ እንደነዚህ አይነት ነገሮች አሁን ባለንበት ሰዓት ላይ ትዳር የሚበትኑ፣ መተሳሰብ እንዳይኖር የሚያደርጉ፣ ሁሉም ግልፍተኛ እልኸኛ እንዲሆን የሚያደርጉ ነገሮች ናቸው። እነዛ ጥቃቅን የምንላቸው ይሄ ጥርጣሬ፣ ስልክ ማን ደወለ፣ ለምንድነው በጊዜ ማትገባው፣ ለምንድነው ማትገቢው፣ እኔ ልብስ እንዳለብስ okay ከሌላ ሴት ስላነስኩብህ ነው ምናምን የሚባሉ እነዚህ ቃላቶችን ሌላ ጊዜ ማየት እንችላለን። በደፈናው ግን እነዚህ እስራኤላውያን ውስጥ የነበሩትና እነዚህ ፈሪሳውያኖች ክርስቶስን አንድ ባል ሚስቱን መፍታት ይችላል ወይ ብለው ጥያቄ የጠየቁት እንደነዚህ አይነትን ሰበብ እየፈለጉ የተለያዩ ሴቶችን የማግባት hobby ስለነበራቸው እና ለፈለጉት ይሄ መጥፎ አስተሳሰባቸው ልባቸው ክፍት ይሆን ዘንድ፣ አንድም ደግሞ ክርስቶስን የሙሴን ሕግ ሽራል ብለው አይቻልም ቢላቸው የሙሴን ሕግ ሽራል ብለው ሊከሱት እንደፈለገ የሚናገር ነው። ክርስቶስ ግን እግዚአብሔር አምላክ ሰውን ሲፈጥር ወንድና ሴት አድርጎ ፈጠረ እንጂ አንድ ወንድ ለብዙ ሴት አድርጎ አልፈጠረም በማለት አንድ ሴት ከአንድ ወንድ ጋር እንድትሆን በትምህርቱ ነግሯቸዋል ማለት ነው። ለሐዋርያትም ነው የነገራቸው። በአመንዝራ እንግዲህ ሚስቱን ፈቶ normal ሆኖ ያለ ዝሙት ሚስቱን ፈቶ ሌላ ሴት ቢያገባ፣ ያለ ዝሙት ሚስቱን ፈቶ በ normal ፈቶ ሌላ ያገባ አመንዝሯል በማለት ይቀጣል። እንግዲህ ማመንዘር ከአስርቱ ሕግጋት መካከል አንዱ ነው። ሞት ከሚያስፈርዱ መሀል አንዱ ነው። ስለዚህ ካለ እንደዚህ አይነት ሁኔታ ለፍቺ የሚዳረሱ ሰዎች ወይም ወደ ፍቺ የሚሄዱ ሰዎች ማመንዘራቸውን ይናገራል ማለት ነው። ሌላው ሕፃናትን ስለመባረኩ ነው። ይህ ክፍል ሕፃናት መች ክርስቶስን አውቀው ነው፣ መች በራሳቸው ወስነው ነው የምታጠምቋቸው ለሚለው መልስ ይሰጣል። የማቴዎስ ወንጌል 19 ላይ፣ የሉቃስ ወንጌል ምዕራፍ 18 ላይ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 13 ላይ ያለ ቃል ነው። ይባርካቸው ዘንድ ሕፃናትን አመጡለት። ይባርካቸው ዘንድ ሕፃናትን ምን አለ? አመጡለት። ደቀ መዛሙርቱ ያመጧቸውን ግን ተቆጧቸው፣ ገሰጿቸው በማለት ይናገራል። ሕፃናት ወደ ክርስቶስ ሲመጡ ሕፃናትን አትምጡ በማለት ከለከሉ ወይም ደግሞ ተቆጡ ማለት ነው። ሕፃናትን ወደ እርሱ እንዳያመጡ ተቆጡ በማለት ይጀምራል። ጌታችን ኢየሱስ ክርስቶስ ግን ይህንን አይቶ ተቆጣ ይላል። ስለዚህ ሕፃናት ወደ ክርስቶስ ይመጡ ዘንድ እሱ ይፈልጋል።
የከለከሉ ሰዎች የክርስቶስን የሚቀጥለውን ቁጣ የሚያዩ ይሆናሉ ማለት ነው። ስለዚህ ሕፃናት ወደ እግዚአብሔር መጥተው የመንፈስ ቅዱስን ኃይል፣ የመንፈስ ቅዱስን ልጅነት፣ የእግዚአብሔርን ልጅነት እንዳያገኙ ራሱን ሲያውቅ ነው መምጣት ያለበት ብሎ የሚከለክሉ ሰዎች ከክርስቶስ ወንጌል ጋር ይጋጫሉ ማለት ነው። ይባርኳቸው ዘንድ አመጧቸው። ያመጡት ወላጆች ናቸው። የመጡት ሕፃናት ናቸው። የከለከሉት ሐዋርያት ናቸው። የተቆጣው ደግሞ ባራኪው ባለቤቱ ሰው ልጅ የፈጠረው እግዚአብሔር ነው ማለት ነው። ስለዚህ ሲከለክሉ አይቶ ተቆጣቸው በማለት ያስቀምጣል ማለት ነው። ሕፃናት ወደ እሱ እንዲመጡ የሚከለክሉትን ተቆጣቸው። ሕፃናት ወደ እኔ ይመጡ ዘንድ ተዉ፣ አትከልክሏቸው በማለት ክርስቶስ ይህን ቃል ተናገረ ማለት። ስለዚህ ወደ ክርስቶስ የሚመጡትን፣ ክርስቶስን በማመን ወደሚጨመሩት ወደ ማህበር፣ ወደ እግዚአብሔር ማህበር የሚመጡትን የሚከለክሉ ሰዎች ከክርስቶስ ትምህርት ጋር የሚጋጩ ናቸው ማለት ነው። የእግዚአብሔር መንግስት እንደዚህ ላሉት ናትና ደግሞ ብሎ ክርስቶስ ተናግሯል። ለሕፃናት የሚገባ ነው። ስለዚህ ሕፃናት ወደ እግዚአብሔር መንግስት ቢመጡ፣ በክርስቶስ አምነው ቢጠመቁ፣ እንደው ስለ ክርስቶስ ብለው በ40ና በ80 ቀን ቢጠመቁ የክርስቶስ አካል ይሆናሉ። ምክንያቱም መንግስተ ሰማያት ለእንደነዚህ አይነት የሚገባ ነውና። እንደዚህ ስንላቸው የሚያነሱት ጥያቄ አለ። ይሄ ልጅ ወይም ይሄ ሕፃን 40ና 80 ቀን የሆናቸው ምን አውቀው ነው ይሉናል። ከተወለዱና 40 ቀንና 80 ቀን ከሞላቸው ይልቅ በማህፀን ውስጥ ያለው የ6 ወር ሕፃን ወይም የ6 ወር ጽንስ እንኳን የእመቤታችንን የሰላምታ ድምፅ ሰምቶ መፈንጠዙን፣ በሆዷ ውስጥ መዝለሉን፣ የሰላምታሽን ድምፅ በሰማ ጊዜ ጽንሱ በማህፀኔ ዘለለ ብላ በመንፈስ ቅዱስ ተሞልታ እንኳን መስክራለች። ስለዚህ እንኳን የተወለደ አይደለም ያልተወለዱት በማህፀን ያሉት የእግዚአብሔርን የመንፈስ ቅዱስን ቃል፣ የእመቤታችንን ቃል ሰምተው የክርስቶስን ማንነት መለየት የሚችሉ መሆኑን መጽሐፍ ቅዱስ ያስቀምጣል ማለት ነው። ስለዚህ እነዚህ ሰዎች ወይ መጽሐፍ ቅዱስን አያነቡትም ወይ ከመጽሐፍ ቅዱስ ጋር እየተጋጩ ነው ማለት ነው። ቁጥር 15 ላይ እውነት እላችኋለሁ ይላል ጌታችን። እውነት ማለት ራሱ ነው። እውነት፣ ሕይወት፣ መንገድ እኔ ነኝ በማለት ተናግሯልና። ስለዚህ እውነት ሲል በራሱ እየማለ እውነት እላችኋለሁ የእግዚአብሔርን መንግስት እንደ ሕፃን የማይቀበላት ሁሉ አይገባባትም አለ። ሕፃናት ተቆጥተው ወዲያው ስለሚታረቁ፣ አኩርፈው ወዲያው ስለሚስቁ፣ ቂም ይዘው ለነገ ስለማያስተላልፉ፣ ልባቸው ንጹሕ ስለሆነ፣ ጥያቄያቸው በንጽህና የሚጠይቁት ስለሆነ፣ የሚመለስላቸው መልስ በንጽህና ያለ ጥርጣሬ የሚቀበሉ ስለሆኑ ልክ እንደነዚህ ሕፃናት ልቡ ያልሆነ ሰው የእግዚአብሔርን መንግስት አይወርስም በማለት ይነግረናል ማለት ነው። ስለዚህ አቀፋቸው፣ እጁንም በራሳቸው ላይ ጭኖ ባረካቸው ይላል። እነዚህ ልጆች ወንጌል ተሰብኮላቸው ነው? አይደለም። ሕፃን ናቸው። ግን እሳ እጁን ጭኖ ባረካቸው። ስለዚህ ክርስቶስ እጁን ጫነባቸው ማለት ምን አለ ማለት ነው? ባረካቸው፣ ቀደሳቸው ማለት ነው። ስለዚህ የቅዱስ ማርቆስ ወንጌል ምዕራፍ 10 ላይ ጌታችን ኢየሱስ ክርስቶስ ወላጆቻቸው ይዘዋቸው የመጡትን ሕፃናት ባርኮ የእርሱን መንግስት የሚወርሱ መሆኑን በአንደበቱ ተናግሯል ማለት ነው። ዛሬ ወላጆች ይዘው የእግዚአብሔርን የመንፈስ ቅዱስን በረከት ያገኙ ዘንድ ወደ እውነተኛይቷ ቤተ ክርስቲያን ይዟቸው ይገባሉ ማለት ነው። ይህን ክፍል ይነግረናል። የሚቀጥለው የዚሁ የቅዱስ ማርቆስ ወንጌል ምዕራፍ 10 ከቁጥር 16 ላይ እንደዚህ በማለት 17 ላይ እንዲህ በማለት ይናገራል። የማቴዎስ ወንጌል 19 ላይ አለ። የሉቃስ ወንጌል 18 ቁጥር 18 ላይ አለ። ይሄ ክፍል ማለት ነው። በዚህ በሶስቱ መጽሐፍቶች ላይ ተመሳሳይ የሆነ ነው። በመንገድ ሲሄድ አንድ ሰው መጥቶ ሰገደለትና ይላል። አንድ ሰው መጣና ለክርስቶስ ሰገደለት። ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀ። ስለዚህ ይህ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ቸር መምህር ሆይ ብሎት ጠርቶታል። የዘላለምን መንግስት እወርስ ዘንድ ደግሞ ምን ላድርግ በማለት ጠይቆታል። ጌታችን ኢየሱስም እንዲህ አለው፣ ለምን ቸር ትለኛለህ አለው። ከአንዱ ከእግዚአብሔር በቀር ቸር የለም በማለት መልሶለታል። ብዙ ጊዜ እንደዛ ከሆነ ክርስቶስ ቸር አይደለም ማለት ነው የሚሉ ሰዎች አሉ። አይደለም፣ ስለ ሰውነት የተነገረ ነው። ሰው በሰውነቱ ልክ እንደ እግዚአብሔር ፊትን ሳያዳላ ሚዛንን ጠብቆ የሚዳኝ የለምና። ስለዚህ ቸር ለመባል አንዱ እግዚአብሔር ነው። ፍጹም የሚባለው እግዚአብሔር አምላክ ነው። የሰው ልጅ ቸር ተብሎ ሊጠራ አይችልም። ምክንያቱስ ፍጹም አይደለም፣ ያዳላል፣ ይለያል፣ በሚዛን ትክክለኛ ሚዛን ላይ አስቀምጦ አይሄድም ሲል ይህንን ሲነግረው ነው እንጂ ኢየሱስ ክርስቶስ ቸር አለመሆኑን አምላክ አለመሆኑን፣ እውነተኛ ዳኛ አለመሆኑን እየተናገረ አይደለም ማለት ነው። ይህ ሰው የመጣው ደግሞ ልክ እንደ ሌሎቹ መምህራን ወይም መንግስቱን ለመውረስ ልክ አንድ መምህር እንደሚያስተምር ጥያቄ የጠየቀው የምጽአት ጥያቄ መሆኑን በኋላ ላይ እናየዋለን። ስለዚህ ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ ጠየቀው። ጌታችንም ኢየሱስ እንዲህ አለው፣ ለምን ቸር ትለኛለህ ካለው፣ አንዱ ከእግዚአብሔር በቀር ቸር የለም። ትእዛዛትን ታውቃለህ? አታመንዝር፣ አትግደል። እየሰማችሁ እነዚህን ቃላቶች እሺ። ትእዛዛትን ብሎ ክርስቶስ በአዲስ ኪዳን እየጠየቀው ነው። ተሽሯል የሚሉ ሰዎች እነዚህን ጥያቄዎች በአዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ የዘላለም መንግስት ለመውረስ የሚፈልገው ሰውዬ ሲጠይቀው እየጠየቀው ያለው ጥያቄ ይሄን እኛም እንጠየቃለን። ስለዚህ እንደዚህ አለው፣ ትእዛዛትን ታውቃለህ ካለው አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታልል፣ አባትና እናትን አክብር የተባሉትን ታውቃለህ ካለው እርሱም መልሶ መምህር ሆይ ይህንንስ ሁሉ ከልጅነቴ ጀምሬ ጠብቄአለሁ አለ። ሁሉንም ጠብቄአለሁ አለ። እነዚህን ሁሉ መጠበቅ በቂ ነው የእግዚአብሔርን መንግስት ለመውረስ? እስኪ እንመልከት። ጌታችን ኢየሱስ ወደ እርሱ ተመልክቶ ወደደው። ኢየሱስ ክርስቶስ ማንን? ሰውየውን አይቶት ወደደው። ፍጹም ልትሆን ብትወድስ አንዲት ነገር ግን ቀርታሃለች አለው። ሂድና ያለህን ሁሉ ሸጠህ ለነዳያን ስጥ አለው። በሰማያትም መዝገብ ታገኛለህ። ስለዚህ ያለህን ሁሉ ሽጥና አንድ ጽድቅ ፍጹም ለመሆን ይኸውላችሁ ሁሉን ብንጠብቅ ያለን ነገር ላይ የማንመካ መሆን መቻል አለብን። ያለን ነገር ላይ የማንመካ፣ እኔ እኮ ብዙ እኔን የሚያደንቁ ሰዎች አሉ የምንል ከሆነ የምንመካው ከእግዚአብሔር ይልቅ ሰዎች ላይ ሆኗል። እኔ ሀብት ንብረት አለኝ ብለን የምንመካ፣ ሁሉን ጠብቀን በንብረት የምንመካ ከሆነ እግዚአብሔርን አናውቀውም። ስለዚህ ይህ ሰው ንብረቱ በጣም የሚያሳሳው ነው። በጣም ባለ ሀብት ነው፣ ባለጸጋ ነው። ሁሉን ግን ጠብቋል። ስለዚህ በሰማያት መዝገብ ታገኝ ዘንድ ያለን ነገር ሁሉ ሽጥ አለው። የሞትንም መስቀል ተሸክመህ ና ተከተለኝ አለው። የሞትን መስቀል ማለት የክርስቶስን የመከራ መንገድ ማለት፣ ሐዋርያት የሚቀበሉትን መንገድ፣ ያለውን ነገር ሁሉ ትቶ የክርስቶስን መንገድ የሚከተሉ ሰዎች የመከራ መስቀል አለብን። ደስታ አይደለም፣ ሐሴት አይደለም። በምድር ስንኖር መከራ ልንቀበል እየተዘጋጀ መሆኑን ጌታችን ኢየሱስ ክርስቶስ በዚሁ አጋጣሚ እየነገረን ነው ማለት ነው። ስለዚህም ነገር ፊቱ ጠቆረ። ያ ሰው ሁሉን የፈጸመው ያለህን ሸጠህ ና ተከተለኝ፣ መከራዬንም አብረህ ተቀበል ተብሎ ሲጠራ ፊቱ ጠቆረ፣ ብዙ ንብረትም ነበረውና እያዘነ ሄደ። የእግዚአብሔርን መንግስት ለመውረስ የቀረ ከአንድ ነገር ነው። ሁሉን ከፈጸምክ አለው። ወዶታል እኮ፣ የቀረ አንድ ነው። ንብረትን ሽጥና ና ተከተለኝ አለው። ፍጹም ትሆን ዘንድ አለው። ትልቅ ክብር አጨው እግዚአብሔር አምላክ። አይ ንብረት ያሳሳኛል ብሎ ወደኋላ ተመለሰ። ጌታችን ኢየሱስም ወደ ደቀ መዛሙርቱ ዞር ብሎ ተመልክቶ ገንዘብ ላለው ሰው ወደ እግዚአብሔር መንግስት መግባት እንዴት ያለ ጭንቅ ነው አላቸው። ባለጸጋ የሆነ ሰው ንብረቱን፣ ገንዘቡን፣ ሀብቱን ትቶ እንደሚሄድ ይዘነጓላ። አላየንም? በጣም ብዙ ሰዎች በሀብታቸው፣ በገንዘባቸው፣ ምድራዊ በሆነ ዝናቸው፣ ስልጣናቸው ምናምን ተመክተው የዘላለም መንግስትን ይረሱታል። ሁሌ በንብረታቸው፣ በሀብታቸው፣ በገንዘባቸው ምናምን የሚኖሩ ስለሚመስላቸው። ስለዚህ ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ገንዘብ ላለው ሰው ወደ እግዚአብሔር መንግስት መግባት እንዴት ያለ ጭንቀት ነው። ደቀ መዛሙርቱም ይህን ነገር አደነቁ። ዳግመኛም ጌታችን ኢየሱስ ወደ ደቀ መዛሙርቱ እንዲህ አላቸው፣ ልጆቼ ሆይ በገንዘባቸው ለሚታመኑ ሰዎች ወደ እግዚአብሔር መንግስት መግባት እንዴት ያለ ጭንቅ ነው አላቸው። በገንዘባቸው ምን ለሚሉ? ለሚታመኑ ሰዎች፣ ስለ ጸጋ፣ ስለ ንብረታቸው፣ ስለ ክብራቸው፣ ስላላቸው ዝና ለሚጨነቁ ሰዎች ወደ እግዚአብሔር መንግስት መግባት እንዴት ያለ ጭንቅ ነው። ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል አለ። አሁን ብዙ ሰዎች የሚሳሳቱት ነገር፣ ብዙ ሰዎች የሚሳሳቱት ነገር፣ ሜሪ፣ ግመል በመርፌ ቀዳዳ ቢያልፍ ማለት ምን ማለት ነው? ንገረኝ እስኪ።
Like በጣም ከባድ ነው እንደማለት መሰለኝ።
የትኛው መርፌ? የትኛው መርፌ? እቺ ልብስ የምንሰፋባት?
Yeah፣ እሱን ያሰብኩት ለመናገር።
ብዙዎች የሚስቱት ይሄንን።
አይደለም። ይሄ መርፌ አይደለም። ልብስ የምትሰፋባት እቺ ክር ለማስገባት እንደዚህ የምንታገላት ምናምን መርፌ አይደለችም። እዚህ በጋዛ ሰርጡ ላይ ወደ እስራኤል ንብረትና ሀብት ንብረት ለማሸጋገር ግመሎች ባለሀብቶች ግመሎች ይዘውት የሚያልፉባት ሰርጥ አለች። እንደዚህ የተዘጋች ያልፉበታል። ግመሎች ምናምን ያልፉበታል። ነገር ግን ሀብት ንብረት ይዞ ለማለፍ ግመሎች በጣም ተጨናንቀው ተጋግጠው ምናምን የሚያልፉበት መንገድ ናት። እቺ ጠባብ መንገድ፣ ካለሷ መንገድ ሌላ ማለፊያ የላቸውም ነበር። ይሄ ንብረታቸውን አምጥተው ሀብታቸውን ለመሸጥ እና ያቺ ቦታ መርፌ ተብላ ትታወቃለች። ስለዚህ ይህን ስለሚያውቁ ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀለዋል፣ ጭንቅ ስለሆነ። ስለዚህ ሀብት ያላቸው ሰዎች መንግስተ ሰማያትን ይወርሳሉ፣ ግን በጭንቅ ያ ግመል ተጨናንቆ ተጨናንቆ ተጋግጦ ቆስሎ ምናምን እንደሚያልፈው ሁሉ ረዥም ሰዓት ፈጅቶበት በዛች በኩል እንደሚያልፈው የግመሎቹ ማለፍ ይቀላል ሀብታም መንግስተ ሰማያትን ከሚወርስ አለ ጌታችን ኢየሱስ ክርስቶስ። ለሀብታቸው ስለሚሳሱ ባለጸጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል። እነርሱም እጅግ አድንቀው እርስ በርሳቸው እንግዲህ ማን ሊድን ይችላል ብለው ተባባሉ። እንደዛማ ከሆነ ታዲያ ማን ሊድን ነው አለ። ማን ነው የሚድነው? ይሄ ሁሉ ሰው በቃ ለንብረቱ ለሀብቱ የሚጨነቅ ነው። ማን ነው የሚድነው ተባባሉ። ጌታችን ኢየሱስም አያቸውና ሲነጋገሩ በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ሰው አይችልም በራሱ፣ እግዚአብሔር አምላክ የፈቀደለት ግን አይደለም ሀብቱን፣ አይደለም ንብረቱን፣ አይደለም ዝናውን፣ አይደለም ታላቅነቱን፣ አንገቱን ለክርስቶስ አሳልፎ ይሰጣል። አንገቱን አሳልፎ ለእግዚአብሔር ይሰጣል። አይደለም ስለ ንብረቱ። አሁን ከየትኞቹ ነን እኛ? መንፈስ ቅዱስ ከመረጠን ወይንስ ለሀብት ንብረት ከተመረጠን ሰዎች? እርግጠኛ ነኝ እዚህ ቤት ውስጥ ያላችሁ አብዛኞቻችሁ የወንጌል ትምህርት ለውጥ ያየሁት ዛሬ ለቤተ ክርስቲያን ሲባል ስትሰጡ፣ ቃል ስትገቡ፣ ስታደርጉ ያላችሁ ከዚህ እንደዚህ እኮ ፈቶ የሰጣለ ሜሪ ሳምንት ሙሉ ስትሯሯጭ እዚህ ውስጥ የሰጣችሁ እንዳለ ሁላችሁም ታውቃላችሁ። እስከምገረምባችሁ እስከምደነቅ እናንተ ለእኔ ትምህርት እስከምትሆኝ ድረስ በቃ አሁን ወንጌል እዚህ ውስጥ ገብቶናል። እግዚአብሔር ይባርክልናል። በደስታ ሲሆን ግን እየሳቅን ሲሆን ነገም ስንጠየቅ ለእግዚአብሔር ቤት ከሆነ ስንስቅ አይደለም ንብረት፣ አይደለም ሀብት፣ አይደለም ገንዘብ፣ አይደለም ወርቅ፣ አይደለም ሌላ ነገር አንገት ልንሰጥ የተዘጋጀ መሆን ስላለብን፣ ስለዚህ ለእግዚአብሔር ቤት ሲሆን የምንሰጥበትን መንገድ እሱን ሲነግራቸው። ስለዚህ ሐዋርያ ሰው ለንብረቱ ይሳሳል፣ ለገንዘቡ ይሳሳል፣ ለላቡ ይሳሳል፣ ለቤቱ ይሳሳል፣ ለመሬቱ ይሳሳል። በጣም የሚገርማችሁ ባለፈው ወደ ጌዲዮ ወደ ዲላ በሄድኩበት ሰዓት ላይ ከኛ ሃይማኖት ውጭ የሆኑ ሰዎች የቅዱስ ዮሐንስ ራእዩን የጻፈው የወልደ ነጎድጓድ የእሱ ህንፃ ቤተ ክርስቲያን እንዲሰራ መሬታችሁን የሰጡት ቪዲዮ ሲሸጋገር አይታችሁ ከሆነ ከኦርቶዶክስ ሃይማኖት ውጭ የሆኑ በደስታ ልንባረክ ነው ብለው የሰጡት። እሱን ስናይ ቲክቶክ ላይ ያለውና እዛ ያለው ነገር የተለያየ፣ ፍጹም የተለየ፣ ፍጹም እግዚአብሔር አምላክ መዳንን እንዲያገኙ መንገድ ያዘጋጃል። ስለዚህ በእግዚአብሔር ዘንድ ግን ሁሉ ምን ይላል? ይቻለዋል። በእግዚአብሔር ዘንድ ሁሉ ምን ይላል? ይቻላል። ስለዚህ ከዚህም የባሰ አሁን ከሚወራውም ነገር የበለጠ እግዚአብሔር አምላክን ላመነ ይደረጋል። ጴጥሮስ በውሃ ላይ ተራምዷል። ጴጥሮስ በውሃ ላይ ተራምዷል። እነ ቅዱስ ቶማስ ደመናን ጠቅሰው በደመና ተሳፍረው ሄደዋል። ማይቻል ነገር የለም። ድንግል በድንግልና ጸንሳ በድንግልና ወልዳለች። ለእሱ አይቻልም፣ በእግዚአብሔር ይቻላል። በእግዚአብሔር አምላክ ይቻላል። ስለዚህ ይህን ሲነግራቸው ከዚህም የበለጠ ብዙ ነገር በእግዚአብሔር አምላክ የማይቻሉ የሚመስሉ ነገሮች ይቻላሉ ላመነ ግን። ስለዚህ አሁን ከስር የጠራችሁት እነ ሐዋርያው ታዲዮስ ሌሎችም በውሃ ላይ የሄዱት የማይቻለውን ነገር አድርገው አሳይተዋል። ተራራን አስነስተው ተክለው አሳይተዋል። እነ ስምዖን ጫማው ሰፊ። ስለዚህ የእግዚአብሔር ቃል ለታመነ ላመነ ሁሉን ነገር የማድረግ አቅም አለው። ሙሴ ባህር ለሁለት ከፍሏል። ከአለት ላይ ውሃ ፍሷል።
አህያ ተናግራለች አንደበት አውጥታ፣ የቢታንያ ድንጋዮች ዘምረዋል። ኤልያስ ሰማይን ደመናን ዘግቶታል፣ ፀሐይን አቁሟል። እነ ኤልሳ አግተውታል። ስለዚህ እግዚአብሔር አምላክ ያላደረገው ነገር በምድር ላይ የለም። ለሰው የማይቻለው ሁሉ እንደሚቻል እዚህ ጋር ነግሯቸዋል ማለት ነው። የሚቀጥለው ክፍል ላይ ጴጥሮስ እነሆ እኛ ሁሉን ትተን ተከተልን ይለው ጀመረ። ምክንያቱም እነ ጴጥሮስ አስጋሪነታቸውን ትተው፣ ሌሎቹ እነ ሉቃስ ብዙ ነገራቸውን ትተው፣ እነ ቅዱስ ዮሐንስ አባታቸውን ታንኳው ላይ ትተውት፣ ብዙዎቹ ሁሉን ያላቸውን ነገር ሁሉ ትተው ራቁታቸውን ከአንድ ጨርቅ ውጭ ትተው ክርስቶስን ተከትለዋልና ይህን ሲነግራቸው ደስ ብሏቸው ጴጥሮስ አባታችን እንዲህ ብሎ ጠየቀ፣ እኛ ሁሉን ትተን ተከተልን አለው። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም እርሻን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን የሚተው በዚህ ዓለም በመከራና በስደት መጥቶ እጥፍ ቤትና እርሻን፣ ወንድሞችን፣ እህቶችን፣ አባትና እናት ልጆችንም የማያገኝ የለም ማለት። ስለ እኔ ብለህ የምትተውን ነገር በእጥፍ ታገኘዋለህ ነው። አሁን ስለ እግዚአብሔር ብለን የምንተወው ነገር መብዛት አለበት። አሁን ስለ እግዚአብሔር ብለን የምንተዋቸው ነገሮች ብዙ መሆን አለባቸው፣ እጥፍ ሆኖ እንድናገኝ። ለሀብት መስገብገብ፣ ገንዘብ ሲጠፋብን ራስ ለማጥፋት ከመሯራጥ የምንቆጠብ፣ እግዚአብሔር ሰጠኝ አይደለ እግዚአብሔር ወሰደው የምንል ከሆነ በእጥፍ እናገኘዋለን። በዚህ ምድር ባይሆን በሰማያዊው ዙፋን በእግዚአብሔር ፊት ትልቅ ክብር አለ። ትናንትና ከእግዚአብሔር ጋር የነበረን አካሄድ ተቋርጦ ከነበረ አሁን ለእግዚአብሔር ብለን የምንተወው ነገር መብዛት አለበት። ቃሉ የታመነ ነው። ትናንትና ብዙ ኃጢአት ቢኖርብን ዛሬ ግን በቅድስና መምጣት አለብን። ዛሬ አዲስ ማንነት፣ አሁን እውነተኛ ክርስቲያን ወደ መሆን መሻገር አለብን። አዳም ጭምር፣ ይሄ ስብከት ለአዳም ጭምር። ትናንት አዳም ጥሩ አልነበረም። ዛሬ አዳም ጥሩ መሆን አለበት። ይሄ ወንጌል ከሰማ በኋላ አዳም ባህሪው መለወጥ አለበት። ስግብግብ መሆን የለም። ዝሙተኛ፣ ኃጢአተኛ፣ ከንቱ፣ መጥፎ ነገር የሚናገር፣ ይሄ የወደቁ ነገሮች የሚገኙበት ቦታ ምናምን ማይገኝ፣ በቃ ሰውነቱ ማክበር አለበት። ትናንት ትናንትና ነው። ዛሬ ግን አዲስ ቀን ነው። ነገ ደግሞ የተሻለ ቀን። እግዚአብሔር ቀን ከጨመረልን የሚቀጥለው ዓመት ደግሞ የተሻለ ዓመት ነው መሆን ያለበት። ስለዚህ ስለ ትናንትና ሳይሆን ስለ ዛሬ ማሰብ አለብን። ለዚህ ነው በዚህ ዓለም በመከራ በስደት መጥቶ እጥፍ ቤትና እርሻን፣ ወንድሞችን፣ እህቶችን፣ አባትን፣ እናትን፣ ልጆችን የማያገኝ የለም፣ በሚመጣውም ዓለም የዘላለም ሕይወት ያገኛል። ተስፋችን ያ ነው። በሚመጣው ዓለም የዘላለም ሕይወት ማግኘት የሚፈልግ ቢኖር በሚጠፋው ዓለም ውስጥ አብሮ መጥፋት የለበትም። በዚህ በምንጠፋበት ዓለም ውስጥ መውደቅ የለብንም። በቃ ትናንትና ትናንትና ነው። ትናንት ትናንትና ትናንትናችን ጥሩ አይደለም። ስናነበው ስንማረው በየቀኑ እያደግን እድሜ ሲጨምር፣ ቀን ሲጨምር፣ ፀሐይ ስትወጣ፣ ሲጨልም፣ ሲነጋል፣ ስናድግ፣ ሕሊና ስንገዛ፣ ትናንትና የቀለድንበት ነገር፣ ትናንት ያሾፍንበት እያንዳንዷ ነገር ስትገባ ከዛሬ መሰበር አለብን። ብዙዎች ፈታኞች ኋለኞችን ይሆናሉ፣ ኋለኞችም ደግሞ ፊተኞች ይሆናሉ። ዛሬ የሚፈትኑን ሰዎች፣ ዛሬ የምንፈትናቸው ሰዎች ይቀድሙናል። ኃጢአተኛ ያላት ጻድቅ ሆና መንግስተ ሰማያት ቀድማ ትገባለች። ዝሙተኛ፣ ሰካራ ምናምን ያላት ትበልጠናለች። እኛ የአፍ ስለሆነ አሁን ግን ወደ ልብ መሆን አለብን። ይሄ ዝም ብሎ የአፍ ነን ምናምን ማለት ሳይሆን መኖር መቻል አለብን፣ መልመድ አለብን። ስጋ ከባድ ነው። ስጋ ማሸነፍ አለብን። ስጋ አደገኛ ነው። የስጋ መንገዱ ይከብዳል። እንደዚህ እንደምናወራው ምናምን ቀላል አይደለም። ይጓጓል። ኃይሉ ትልቅ ነው። የሆነ ሰባት ፈረስ ከሰባት ፈረስ ጋር የመታገል ያህል ነው ይላል። ስሜትን መግታት ማለት ሰለሞን፣ ጥበበኛው ሰለሞን ያለው አንድ ሰው ስሜቱን ታግሎ ለማሸነፍ የሰባት ፈረስ ጉልበት ካለው ኃይል ጋር ነው የሚታገለው። ጳውሎስ በላከው መልእክት ላይ አንብባችሁት ከሆነ ስጋና መንፈስ ይታገላሉ።
ለመንፈሴ ለነፍሴ አደላለው፣ ግን ደግሞ ስጋ ይፈትነኛል አለ። ስጋ ይጥላል። ታላላቅ አባቶችን ጥሏል። እነ ጳውሎስን፣ ይቅርታ፣ እነ ዳንኤልን የበቁት የምንላቸው ሁሉ በሆነ ሰዓት ላይ ወድቀዋል። በሆነ ሰዓት ደግሞ ድጋሚ ተነስተዋል። እነ ሶምሶንን ስንመለከታቸው፣ አዳም ራሱን ስንመለከተው፣ እነ ዳዊትን እንደ ልብ የተባሉትን ስናይ፣ ሰለሞንን ጭምር ስንመለከት በቅድስና የነበሩ እግዚአብሔር እንደ ልብ ያላቸው still እስከ መውደቅ ደርሷል። የትኛውም ያህል ጥበብ ቢኖር ስጋ በምድር ላይ ፈታኝ ነው። ስለዚህ ነው ብዙዎች ፈታኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ። አይገቡም የተባሉት ይቀድማሉ፣ ይገባሉ የተባሉት ይወድቃሉ። አይገቡም የተባሉት ይገባሉ። አይገቡም የተባሉት። ለዚህ ነው ቅዱስ ጳውሎስ በስጋ በመነዳት አለ፣ በመንፈስ ሳይሆን በቅናት ብዙዎችን አሳደድኩ አለ። እስጢፋኖስ በእጄ ሞተ አለ። የክርስቶስ የሆኑትን አሳደድኩ፣ አሰርኩ፣ ግን ደግሞ አለ፣ ግን ደግሞ ክርስቶስን ካወቅኩ በኋላ ደግሞ በእሱ ለመሞት ተዘጋጁ አለ። ልክ በእርሱ ለመሞት መዘጋጀት አለብን ሁላችንም። ስለዚህ አንዳንዴ አንዳንዴ ፈራጅ ብቻ ስለምንሆን የኛ አይታየንም። የሆነ ፊታችን መበለሻሸቱ የምናውቀው መስተዋት ፊት ስንቆም ወይ ሰው ሲነግረን ነው። እኛ በራሳችን ንጹሕ የሆንን ስለሚመስለን። ስለዚህ እዚህ social media ላይ የምንመለከተው ጉልበት የአንዱን ኃጢአት አንዱ ለማውጣት የሚጣጣረውን ጥረት ነው የምንመለከተው። አይጠቅምም፣ ምንም አይጠቅምም። ቢወጣም ባይወጣም አይጠቅምም። ስለወጣም የሚጠቅም ነገር የለውም፣ ባይወጣም የሚጠቅመው ነገር የለም። የሚጠቅመው ነገር የወጣ እንኳን ቢሆን የዛን ሰው በደል ተሸክሞ ያን ሰው ወደ ተሻለ ማንነት ማሻገር፣ እጅ ከመጠቋቆም እንትና እንዲህ ያደረገ፣ እንትና እንዲህ እያደረገ ነው፣ እንትና እንዲህ እየሆነ ነው፣ እንትና እንደዚህ ፈጽሟል ከማለት ይልቅ የአንዱን ሸክም አንዱ ተሸክሞለት ማሻገር እንዲችል ማለት። በዚህ ፈተና ውስጥ እኔም አለሁበት፣ የስጋ ፈተናዬን ጣልልኝ እባክህ፣ የስጋ ፈተናዬን እባክህ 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 እያለ ሰው መጠየቅ አለበት። ስለቆረበ፣ ስላስቆረበ፣ ስላስቀደሰ፣ ስለቀደሰ፣ ስለተቀደሰ ምናምን አይደለም። እኛ ስለበረታን አይደለም። እኛ ብርቱ ስለሆንን አይደለም። ታጋያችንን እያሸነፍን ያለ ነው እግዚአብሔር ስለጠበቀን ነው። ስለዚህ ሰዎች አንዳንዴ የወደቁ ሰዎች ላይ በትር የሚያበዙ አሉ። እግዚአብሔር ስለጠበቃቸው ነው በትር ያነሱት። እግዚአብሔር እጁን ቢያነሳ የብዙ ሰዎች ነገር ቢገለጥ ጥሩ አይመጣም፣ አይመጣም። ሁላችን በደል አለብን። ምንም ቢሆን እግዚአብሔር ፊት ስንቆም ይቺን በደል እያሰብናት በውስጣችን የምንጸጸት ባላደረግኩት የምንለው ይኖረናል። እነዚህን ነገሮች እያየን ሁሌ ለራሳችን እናልቅስ እንጂ ለጎረቤቶቻችን ላይ እጃችንን አናጽና ለማለት ነው። ይህ ክፍል ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞችም ደግሞ ፊተኞች ይሆናሉ በማለት ይናገራል። የሚቀጥለው ክፍል ስለ መከራው፣ ስለ ሞቱና ስለ ትንሣኤው ጌታችን ኢየሱስ ክርስቶስ የተናገረበት ክፍል ነው። በመንገድም ወደ ኢየሩሳሌም ሲወጡ ጌታችን ኢየሱስ ይቀድማቸው ነበርና ተደነቁ። የሚከተሉትም ፈሩት። ሁሌ ይሄዳሉ፣ ግን ቀድሟቸው ይገኝ ስለነበረ 12ቱም ወደ እርሱ ወስዶ ይደርስበት ዘንድ ያለውን ይነግራቸው ጀመረ። እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን አላቸው። ወደ ታላቂቷ ኢየሩሳሌም፣ የዓለም ምድር center ተብላ ወደምትጠራው፣ የዓለማችን መካከለኛ ስፍራ፣ መካከለኛዋ ተብላ የምትጠራ ኢየሩሳሌም፣ የምድር እምብርት ወይም ደግሞ እስትንፋስ ያለባት ቦታ የመጨረሻዋ። ስለዚህ ወደዛ እንወጣለን አላቸው። የካህናት አለቆችና ጸሐፍቶች የሰው ልጅ ይይዙታል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብ አሳልፈው ይሰጡታል አለ። የሰው ልጅ ብሎ መናገሩ የሚሞት የሰው ልጅ ስለሆነ፣ አምላክን ይገሉታል ቢል ኖሮ መለኮት ሞቷል ለማለት ነበር። ነገር ግን በሰውነቱ ሞተ። የሰውነት ሞት ለመለኮት ይቆጠራል እንጂ መለኮት ሞተ ብሎ መናገር አይቻልም። መለኮት አይሞትም። ስለዚህ የሰው ልጅ አለ። ስለዚህ የትኛው ወገኑ ነው? የሰውነት ወገኑ የሚሞት ስለሆነ ደግሞ በመለኮታዊ ወገኑ ደግሞ ሞት ላይ ስልጣን ያለው ስለሆነ የሰው ልጅ ብሎ ክርስቶስ ተናገረ ማለት ነው። ስለዚህ ከእመቤታችን ተወልዷል። የዳዊት ዘር ስለሆነ በሚስጥረ ስጋዌ አምላክ ምን ሆኗል? ሰው ሆኗል። ሰው ሆኖ ተወልዷል እና የሰው ልጅ ብሎ ራሱን ገለጠ ማለት ነው። ስለዚህ የሰው ልጅ አሳልፎ ይሰጡታል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብ አሳልፎ ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታልን፣ ይገድሉታልን። በሶስተኛው ቀን ደግሞ ይነሳል አለ። በሶስተኛው ቀን አብ ያስነሳኛል አላለ። በሶስተኛው ቀን ምን እላለሁ?
እነሳለሁ እያለን ምክንያቱስ በሞት ላይ ስልጣን አለው። ለዚህ እኮ ነው በሞት ላይ እንኳን ስልጣን ያለው ለሞት እንኳን ምን የሆነ ሆነ የሰው ልጅ ያድን ዘንድ ለሞት እንኳን ምን የሆነ የተገዛ ሆነ ብሎ የተናገረ። በጥቂት ከመላእክት አነሰ አለው። አብ ይበልጠኛል ሲል ሞት ለወልድ ስለተቆጠረለት ከሶስቱ አካል አንዱ ልጅ ተወልዶ ሞቶ እኛን አድኖናልና ከአብ አነስኩ ሲል ስለ ሞቱ ሲናገር፣ ደግሞ እኔና አብ አንድ ነን ሲል ደግሞ ስለ መለኮቱ ሲናገር፣ ወደ አባቴ ሲል መለኮታዊ አባቱ የባህሪ አባቱ መሆኑን ሲናገር፣ ደግሞ አምላኬ ሲል ደግሞ ይህ የፈጠረውን ስጋ ስጋው ስላደረገ ገንዘቡ ስላደረገ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እሱ ለተዋህደው ስጋ ፈጣሪ መሆኑ ሲናገር የፈጠረውን የተዋህደ መሆኑ ከሰማይ ይዞት የመጣው ሳይሆን በእጁ የተሰራውን የአዳምን ስጋ ስጋው ማድረጉን ሲነግረን እንጂ ክርስቶስ የሚያመልከው አምላክ ኖሮት አይደለም። ምክንያቱስ በስጋው አመለከው በመለኮት ደግሞ ተመለከ ማለት አንችልም። ምክንያቱም ስጋን ከመለኮት ስለማንነጥል ሁለት ባህሪ ስለማናደርግ። ስለዚህ በመንገድም ወደ ኢየሩሳሌም ሲወጡ ጌታችን ኢየሱስ ይቀድማቸው ነበር፣ ተደነቁ፣ የሚከተሉትን ፈሩ። 12ቱም ወደ እርሱ ወስዶ ይደርስበት ዘንድ ያለው ነገራቸው። እንዲህም አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ የካህናት አለቆች ጸሐፍቶችም የሰው ልጆች ይይዙታል፣ የሞት ፍርድም ይፈርዱበታል፣ አሕዛብ አሳልፎ ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታል፣ ይገሉታል፣ በሦስተኛው ቀን ይነሳል አለ። ስለዚህ ሁሉን የሚያውቅ አምላክ አስቀድሞ ይህን ነገር ነገራቸው ማለት ነው። የዘብዴዎስ ልጆች ጥያቄ ጠይቀውታል። የዘብዴዎስ ልጆች የምንላቸው ያዕቆብና ዮሐንስ ናቸው። ያዕቆብ የምንለው መጀመሪያው የኢየሩሳሌም አባት አንገቱ ተቆርጦ የመጀመሪያው ከ12ቱ ሐዋርያት መካከል ሞት የቀመሰው ማለት ነው። ዮሐንስ የምንለው ደግሞ ቅዱስ ዮሐንስ የምንለው ሞትን ያልቀመሰው ማለት ነው። ስለዚህ ሁለቱ ወንድማማቾች ናቸው። ሁለቱ የዘብዴዎስ ልጆች ብሎ የሚናገራቸው አባታቸው ዘብዴዎስ ስለሆነ ነው። ስለዚህ ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ አሉት፣ የምንለምንህን እንድታደርግልን እንፈልጋለን አሉት። ሁለቱ። እርሱ ምን ላድርግላችሁ ትሻላችሁ አላቸው። እነርሱም በጌትነትህ አንዳችን በቀኝህ አንዳችን በግራ እንድንሆን እንድንቀመጥ ፍቀድልን አሉት። በቀኝህና በግራ ጌትነትን ስትገልጥ ማለት ነው። አምላክነትን ስትገልጥ አሉት። ስለዚህ ጌታችን ኢየሱስ ክርስቶስ አምላክነቱን ይህን የገለጠው ለመጀመሪያ ጊዜ ያሳደዱት፣ የወጉት፣ ያሰቃዩት እንዲሁም ደግሞ ሲፈትነው የነበረው ጭምር ገርሞት የተመለከተው የሰው ልጆች ሁሉ የተደነቁበት መላእክት ያዘኑበት ምንድን ነው ሰይፍን ወደ ታች የጣሉበት፣ ሰይፍን ወደ ታች የጣሉበት፣ የቤተ መቅደስ መጋረጃ ለሁለት የከፈሉበት፣ መቃብር የተከፈተበት፣ ፀሐይ የጨለመችበት፣ ጨረቃ ደም የለበሰችበት፣ ከዋክብት የወደቁበት መቼ ነው? በቀራንዮ መስቀል ላይ። ጌታችን ኢየሱስም እንዲህ አላቸው፣ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ ትችላላችሁን? አላቸው። እኔ የምጠመቀውን ጥምቀትስ ትጠመቃላችሁን? አላቸው። ስለዚህ የሚጠመቀው ጥምቀት እርሱ በምኑ ነው? እሱ የሚጠመቀው ጥምቀት በምኑ ነው? ክርስቶስ በምኑ ነው የሚጠመቀው? እኔ የምጠመቀው ብሏል። ስለዚህ ክርስቶስ በምኑ ይጠመቃል? አንደኛው የጥምቀት አይነት ምንድን ነው ብለናል? ራሱ የሰራት ሰማዕታት የሚቀበሉት በደሙ በደሙ። ስለዚህ የምትለምኑትን አታውቁም፣ እኔ የምጠጣውን ጽዋ ልትጠጡ ትችላላችሁ አላቸው። ጽዋ ያላት ምኗን ነው? እኔ የምጠጣት ጽዋ ብሎ የተናገራት የትኛዋን ጽዋ ነው? ይቺ ጽዋ ፍቃድ ቢሆን ከኔ ትለፍ ብሎ ለምኗል። ያቺ ልመና ስለ አዳም የተለመነች ልመና ናት፣ ስለ እርሱ አይደለም። ምንድናት ይቺ ጽዋ? ጻፉ ከስር ሞት ሞት ሞት። ጎበዞች። ታዲያ ክርስቶስ ሊሞት ፍቃዱ ከሆነ ለምንድን ነው ይቺ ጽዋ ከኔ ትለፍ ያለው? ለምን ከኔ ትለፍ አለ? አባቴ ፍቃድ ከሆነች ይቺ ጽዋ ከኔ ትለፍ አለ። ለምን አለ? ይህ ጩኸት የአዳም ልጆችና ዳዊት ጭምር የጮኸው ጩኸትን ነው የጮኸው ሊቀ ካህን ስለሆነ። ስለዚህ ከሰው ልጆች ላይ ሁሉ ሞት ይነሳ ዘንድ ስለ ሰው ልጆች ብሎ ያቀረበው ምልጃ ነው፣ ጸሎት ነው። ደግሞ ስለ አምላክነቱ ደግሞ በሞቱ ሞቶ ምን አደረገ? የሰው ልጅ ነፃ አወጣው በመስቀል ላይ ተፈጸመ አለ።
ይቺ ጩኸት የሰው ልጆች ጩኸትን ጮኋ። ለምን? ሊቀ ካህን ስለሆነ ምልጃን ያቀረበው ስለ ሊቀ ካህንነቱ ለሰው ልጆች ሲል ሰዎችን ወክሎ ምን አድርጓል? ምልጃ አቀረበ። ይህንን ምልጃ ደግሞ ከአባቱ ጋር እኩል የመስማት ኃይል ስላለው የአባቱን መልስ አልጠበቀም። ስለዚህ ምን አደረገ? ራሱ መልስ ሆነ፣ ተፈጸመ አለና የአዳምን ጩኸት ፈጸመለት። ይሄ ነው መልሱ። ስለዚህ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ሲል ሞቱን ነው። እኔ የምጠመቀውን ጥምቀት ሲል በደሙ ነው። ስለዚህ እነርሱም አዎን እንችላለን አሉት፣ አላወቁምና። ጌታችን ኢየሱስም እንዲህ አላቸው፣ እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቃትን ጥምቀት ትጠመቃላችሁ። በቀኜና በግሬ መቀመጥን ግን ሰማያዊ አባቴ ለሌሎች አዘጋጅቶላችኋል እንጂ እኔ የምሰጣችሁ አይደለም አለ። ስለዚህ ሰማያዊ አባቴ አዘጋጅቶላችኋል፣ እኔ የምሰጣችሁ አይደለም ማለት አብ ለብቻው ይህንን ነገር ይሰጣችኋል ማለቱን አይደለም፣ የአባቴ ፍቃድ ሲሆን ማለት ነው። ስለዚህ አዘጋጅቶላችኋል እያላቸው ነው። ቀኑ ሲደርስ እቺን ጽዋ ትቀበላላችሁ፣ ግን አሁን ይህን ጽዋ የምትቀበሉበት ሰዓት አይደለም። ለምን? ያዕቆብ ተቀበለ፣ አንገቱን ተቆርጦ። ክርስቶስ በተጠመቀው ደም ተጠመቀ። በደሙ እኮ የክርስቶስ ደም እንደፈሰሰ የያዕቆብ ደም ፈሰሰ። ስለዚህ የአባቴ ፍቃድ አለ። አብ በልቡ ያሰበውን ወልድ በቃሉ ሊናገረው ዝግጁ ስላልሆነ፣ መንፈስ ቅዱስ ገና እስከሚያጸናቸው ዝግጁ ስላልሆኑ፣ ክርስቶስ ገና ሲያዝ ፈርጥጠው ስለሚሄዱ፣ ሸሽተው ስለሚሄዱ፣ ገና ለዛ ብቁ ስላልሆኑ ጊዜው አይደለም እያላቸው እንጂ ይህን ጽዋ ግን ትቀበሉታላችሁ እያላቸው ነው። አስሩም ሰምተው በሁለቱ ወንድማማቾች በያዕቆብና በዮሐንስ ተቆጡ። አስሩ ተቆጧቸው። ጌታችን ኢየሱስም ወደ እነርሱ ጠርቶ እንዲህ አላቸው፣ አሕዛብን አለቆቻችሁ እንዲፈርዱባችሁ ታላላቆቻችሁም እንዲሰለጥኑባችሁ አታውቁምን? አላቸው። አታውቁም? ነገ በእናንተ የሚደርሰው ነገ በእናንተ ላይ ሊሆን ያለውን ነገር አታውቁም? አለቆቻችሁ እንደሚሰለጥኑባችሁ አታውቁም? ለእናንተስ እንዲህ አይደለም፣ ነገር ግን ከእናንተ አለቃ ሊሆን የሚወድ አገልጋይ ይሁናችኋል። ስለዚህ ከእናንተ መካከል አለቃ ሊሆን የሚፈልግ ቢሆን ለእነሱ ምን ይሁን? አገልጋይ ይሁን። እርስ በእርሳችን መገልገል አለብን። አንዱ አንዱ መናቅ የለበትም። አንዱ ከአንዱ ጋር በፍቅር መሄድ ስላለበት ለእናንተስ እንዲህ አይደለም፣ ነገር ግን ከእናንተ አለቃ ሊሆን የሚወድ አገልጋይ ይሁናችሁ፣ ከእናንተ ታላቅ ሊሆን የሚወድ ቢሆን ታዛዥ ይሁናችሁ በማለት ተናገረ። እርስ በርስ መታዘዝ ስላለብን እኔ እበልጣለሁ ሳይሆን አንተ ትበልጣለህ፣ አንቺ ትበልጫለሽ፣ ወንድሜ አንተ የተሻልክ ነህ፣ አይ አንተ የተሻልክ ነህ እንዲባባሉ ክርስቶስ ትእዛዝ ሰጣቸው። ለምን? ከፍ ይሉ ዘንድ። እኔ እኔ ማለት ግን አያዋጣምና አሁን ዛሬ በቤተ ክርስቲያናችን ያለው ትልቁ ችግራችን እኔ እበልጣለሁ የሚለው ቃል፣ social media ችን ላይ ያለው ችግር እኔ የበላይ ነኝ የሚለው። ስለዚህ ታናሽ ታላቅ መሆን ቢፈልግ ታናሽ ይሁን አለ። የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣምና። ስለዚህ ምን ለብዙዎች ምን ሊሰጥ? ለብዙዎች ምን ሊሰጥ? ራሱን አሳልፎ ሊሰጥ። ለምን? ለዓለም ሕዝብ ሁሉ የሰው ልጆች ሁሉ በክርስቶስ ምን እንዲሆኑ እንዲድኑ ራሱን ምን አድርጎ አሳልፎ ሊሰጥ መጥቷል በማለት የሰው ልጅ በማለት ራሱን ነገራቸው። ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ ሊያገለግሉት አልመጣም አለ። ምክንያቱስ የሰው ልጅ ተስፋ ሊፈጽም የመጣ ስለሆነ፣ ለሰው ልጆች ምን ሊያደርግ ስለሆነ፣ የሰው ልጆችን በጠቅላላ ለማዳን ስለመጣ፣ ከጨለማ ሕይወት ወደ ዘለዓለማዊ ሕይወት ለመጨመር፣ ከነበርንበት ሞት ነፃ አውጥቶን የዘላለም ሕይወትን የቀደመውን የአዳምን ጸጋ እጥፍ አድርጎ ሊመልስለት የመጣ መሆኑን ጌታችን ኢየሱስ ክርስቶስ ተናገረ ማለት ነው። ስለዚህ ሁሉም ታላቅነትን ቢፈልግ ታናሽ መሆን እንደሚገባው፣ እርስ በርስ መገልገል እንደሚኖርባቸው ነግሯቸዋል ማለት ነው። ከዛ ወዲያ እዚህ የማቴዎስ ወንጌል ምዕራፍ 20 ላይ፣ የሉቃስ ወንጌል ምዕራፍ 18 ላይ ተጽፎ የምናገኘው፣ የማርቆስ ወንጌል ላይ ደግሞ እዚህ በምዕራፍ 10 ቁጥር 46 ላይ የምናገኘው ክፍል ይህንን ይናገረናል ማለት ነው። ወደ ኢያሪኮ ገባ። ይህን ከተናገረ በኋላ ወደ ኢያሪኮ ገባ። ወደ ኢያሪኮ ገባ። ከኢያሪኮም በወጣ ጊዜ ደቀ መዛሙርቱ ከእርሱ ጋር ነበሩ። ስለዚህ ወደ ኢያሪኮ ገባ። ከኢያሪኮም በወጣ ጊዜ ደቀ መዛሙርቱ ከእርሱ ጋር ነበሩ። ብዙ ሰውም ነበረ። የጤሜዎስ ልጅ እውር በርጤሜዎስ የሚባል በመንገድ ዳር ተቀምጦ ይለምን ነበረ። ስለዚህ ምን ያደርግ ነበረ? ይለምን ነበረ። በመንገድ የሚያልፉትን ሰዎች እንዲመጸውቱት፣ ገንዘብ እንዲሰጡት። የናዝሬቱ ኢየሱስ እንደሆነ ሰምቶ አጠገቡ ያሉ ሰዎች ግርግር ሲበዛ በመንገድ ሲተላለፉ ሰምቶ የናዝሬቱ ኢየሱስ እንደሆነ፣ የዳዊት ልጅ ኢየሱስ እንደሆነ ሲገባው ይህ እውር የነበረው እየጮኸ የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ በማለት ይጠራዋል ማለት ነው። ብዙዎችም ዝም እንዲል ገሰጹት። ዝም በል አይሰማህም፣ ብዙ ሰው አለ። ዛሬም ልክ እንደዚሁ ነው አይደለም የሚሉት። ጩኸታችሁን የሚቀሙ ጨዋዎች አሉ። እናንተ ለመዳን ስትጮሁ አይሰማችሁም። እሱ ቢኖር ኖሮ ይፈውሳችሁ ነበረ። ቢሰማችሁ ኖሮ ያድናችሁ ነበረ። ቃላችሁን የሚያዳምጥ ቢሆን ኖሮ ቶሎ ብሎ ያደርግላችሁ ነበረ። እናንተ የምትለምኑትን አምላክ አታውቁትም፣ እሱ አይሰማችሁም። በቃ እናንተ አብቅቶላችኋል ብዙዎች ይላሉ። ስለዚህ ይሄ ሰው እንደዚህ አይነት ችግር ነበር የገጠመው። አትጩ የሚለው ነበረ፣ ዝም እንዲል የሚገስጹት ነበረ፣ እንዳይናገር የሚከለክሉ ሰዎች ነበሩ። ነገር ግን ይህ ሰው ብዙዎች ዝም እንዲል ቢናገሩትም እርሱ ግን ድምፁን ከፍ አደረገና የዳዊት ልጅ ሆይ ማረኝ እያለ መጮህ ጀመረ። ይህ ክፍል የሚነግረን እግዚአብሔር አምላክ ሳንጮህ የሚያዳምጥ አምላክ ነው። የዚህን ሰው ጩኸት ከመጮህ በፊት ያውቃል። ግን ሰዎች በቃ ሲሉን እኛ ተስፋ ሳንቆርጥ መጮህ እንዳለብን ሲያስተምረን ይህ ክፍል፣ ይህ ሰው ብዙዎች ዝም በል ቢሉትም፣ ጸጥ እንዲል ቢያደርጉትም፣ እንዳያወራ ቢያደርጉትም ድምፁን የበለጠ ከፍ አድርጎ መጮህን አላቆመም። ስለዚህ ዘውትር ሁልጊዜ ጩኸታችን መልስ እስከሚያገኝ ድረስ ደጋግመን መጮህ አለብን። አንድም ጽናታችን ይታያል። አንድም ተስፋ የቆረጥንባት ቀን የምንድንባት ቀን ትሆናለች። በእግዚአብሔር አምላክ ላይ ዝም ማለት አይቻልም። የሚገባንን ነገር መጠየቅ አለብን። ሳንጠይቀው የሚያውቅ አምላክ ቢሆንም የምንጠይቀውን ነገር ለይተን ደጋግመን መጠየቅ አለብን። ጌታችን ኢየሱስም ቆመና ጥሩት አላቸው። እነርሱም እውሩን ጠሩት። በረታና በርታና ተነስ፣ መምህር ይጠራሃል አሉት። እግዚአብሔር ሲጠራ ማንም ያስቆም ስለሌለ ና ካለ ና፣ ጥሩት ካለ ጠሩት፣ ዳን ካለ መዳን፣ ሂድ ካለ መሄድ ነው። አልጋን ተሸከም መሸከም ነው። እርሱም ተነስቶ ልብሱን ትቶ ወደ ጌታችን ኢየሱስ ክርስቶስ መጣ። ጌታችን ኢየሱስ መልሶ ምን እንዳደርግልህ ትሻለህ አለው። አሁን ጥያቄው ክርስቶስ ዛሬ መጥቶ ምን ላድርግላችሁ ቢለን ምንድነው የምንመልሰው መልስ? ምን እንዳደርግላችሁ ነው እስኪ የምትፈልጉት ብንባል ምንድነው መልሳችን የሚሆነው? ስለ መኪና፣ ስለ ሚስት፣ ስለ ልጆች፣ ስለ ንብረት፣ ስለ ዝና፣ ስለ ታዋቂነት፣ ስለ famous ነት፣ የሆነ አዲስ power እንዲሰጠን የሆነ ነገር እንድናደርግ ወይስ ምንድነው የምንለምነው? ወይስ መንግስቱ? ስለዚህ ዘውትር ሁልጊዜ ምን እንዲያደርግልን እንደምንፈልግ በልባችን መያዝ መቻል አለብን። በልባችን ማስቀመጥ መቻል አለብን። ልባችን ላይ ነው እግዚአብሔር አምላክ የሚኖረው። ልባችን ላይ እግዚአብሔር አምላክ ካለ ሁሉን ነገር አሸናፊ ነው። በሁሉ ነገር ውስጥ የምናሸንፍ፣ ሁሉን ነገር ድል የምናደርግ እንሆናለን ማለት። ስለዚህ እውሩ መምህር ሆይ እንዳይ እርዳኝ፣ እንድመለከት አግዘኝ አለው። እንድመለከት እንዳይ ምን በለኝ እርዳኝ፣ እንድመለከት እርዳኝ አለው። ጌታችን ኢየሱስም ሂድ እምነትህ አዳነችህ አለው። ዛሬ በሕይወታችን የምንጠይቀው ነገር እምነት ሆኖን መዳን ይሰጠን ዘንድ እንድንድን የምንፈልግ ከሆነ የምንለምነውም ነገር እውነት ይሁን፣ የምንጠይቀውም ነገር በማመን ይሁን። እምነት ካለን በንጹህ ልቦና በንጹህ ሕሊና እግዚአብሔር አምላክን አምነን የምንጠይቅ ከሆነ እግዚአብሔር አምላክ ሁሉን ነገር ያደርግልናል። ስለዚህ ጌታችን ኢየሱስም ሂድ እምነትህ አድናለች አለው። ወዲያውም ያ ሰው አየ፣ በመንገድም ተከተለ በማለት የቅዱስ ማርቆስ ወንጌል ይህን ክፍል በደንብ አድርጎ ይነግረናል ማለት ነው። እግዚአብሔር ደግሞ ከረዳን ደግሞ ምዕራፍ 11ን ከትንሽ ደቂቃዎች በኋላ አንድ በጣም የምወደውን ሰውንም ላስተዋውቃችሁና አንድ መዝሙር ሰምተን ደግሞ ምዕራፍ 11ን እንቀጥላለን ማለት ነው። ቤቱን share tap እያደረጋችሁ ቆዩ። እግዚአብሔር አምላክ ከሁላችን ጋር ይሁን። የቅዱስ ማርቆስ በረከቱ ከሁላችን ጋር ይሁን። አሁንም እንቀጥላለን። እንግዳ ላስተዋውቃችሁ፣ አንድ ዝማሬ እንዘምር። ከዛ ወዲያ ደግሞ ምዕራፍ 11ን እንቀጥላለን። ሰዓታችን ገና ስለሆነ ቃለ ሕይወት ያሰማልን። እግዚአብሔር አምላክ በእድሜ በጤና ይጠብቀን። እንደምን አሉ ክቡር? እንኳን ሰላም መጡ።
ማለት
እግዚአብሔር ይመስገን። እንኳን ሰላም ቆየህን። እንኳን ደህና መጣህልን። በቪዲዮ ይገለጥ።